بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለሁ። አላህ ስብሓነሁ ወተዓላ በፈድሉ በረሕመቱ እንደገና ለመገናኘት በቅተናል። دينا قيما الحمد لله رب العالمين። በርካታ ርዕስቶችን ተመልክተናል። የቀሩንም አሉ። الحمد لله رب العالمين። አላህ ስብሓነሁ ወተዓላ በኸይር ለኸይር የተሰበሰቡ ያድርገን። يا حي يا قيوم። ዲን አልኢስላም መልካም ስነ ምግባራትን በማነጽ ላይ ትልቅ ትኩረት ይሰጣል። እንደገና ደግሞ አልባሌ የሆኑትን እንድንርቃቸው እንድናስወግዳቸውና እንዲሁም ሌሎችን በዚያ ላይ እንድናግዝ ያስተምረናል። ታዲያ በዛሬው አርዕስታችን የምንመለከተው ሚዛንን የሚያጎድሉ ሰላቢዎችን እንዴት ማድረግ አለብን? እኛስ ከነሱ እንዳንሆን ምን መጠንቀቅ አለብን? እነዚህ ደግሞ ሚዛን አጉዳዮች እንዴት ነው ሚዛን ማጉደል የሚመዘን ነገር ብቻ ነው ወይንስ ሌላ ሰፋ ያለ ትርጉም አለው የሚለውን በአላህ ስብሓነሁ ወተዓላ ፈቃድ እንመለከታለን። ሐያኩሙላህ፣ አህለን ወሳህለን ወመርሐበን ብያለሁ። ዲን አልኢስላም መካሪም አልአኽላቅ ምርጥ የሆኑ ባህሪዎችን በማነጽ ላይ ትልቅ ትኩረት ይሰጣል። እናም አላህ ስብሓነሁ ወተዓላ በቀጥተኛው መንገድ ላይ ፈጥሮናል። በእነዚህ ምርጥ ባህሪያት ላይ ፈጥሮናል። ይህ የተፈጥሮ ባህሪ ነው። ነገር ግን እነዚህ በመሀል የሚገቡት አልባሌ ነገሮች፣ መጥፎ ነገሮች ልንርቃቸውና ልናስወግዳቸው የሚገባን ነገሮችን የበለጠ በማወቅና በመለየት ይሆናል ማለት ነው ኢንሻ አላሁ ተዓላ። ይሄ ሚዛን ማጉደል እንዴት ነው፣ በምን አይነት ሁኔታ ነው ስለሚለው በመጀመሪያ ደረጃ ማጭበርበር ወይ ደግሞ ሰላቢነት በተለያዩ ነገሮች ሊሆን ይችላል። አንደኛ ነገር አንድን ነገር ከሚገባው ዋጋ በማስበለጥ መሸጥ። የሚገባው ዋጋ ለምሳሌ 100 ብር ቢሆን በ120፣ በ130፣ ከዛ በላይ ከዛ በታች መሸጥ፣ ይሄ አጭበርባሪነት ነው። ትክክል አይደለም። በኢስላም የሚወገዝ ሰላቢነት ነው። ነስአሉላህ ሰላመተ ወልዓፊያ። ይሄ ነገር ደግሞ እንዴት ነው ብለን ብናይ በክብደት ሊሆን ይችላል አጭበርባሪው የሚያጭበረብረው። ሚዛን ሲመዝን በተለያዩ ዘዴዎች በመጠቀም ያጭበረብራሉ። የታወቀ ነገር ነው። የማያውቁ ደግሞ አሉ። ይህንን እወቁና ተጠንቀቁ እንላቸዋለን። ማጭበርበሩን ራሱ ብልጠትና የስራ ላይ ችሎታ መስሎ የሚሰማቸው አሉ። ብልጠትና የስራ ችሎታ የመሸጥ ችሎታ የሚመስላቸው አሉ። ይሄ ነገር ደግሞ ትክክል አይደለም። በክብደት ላይ ሊያጭበረብር ይችላል። ወይ ደግሞ ቅድም እንዳልነው በዋጋው ላይ በመጨመር ሊያጭበረብር ይችላል። መጠኑን በማሳነስ በመጨመር ሊሆን ይችላል። ለምሳሌ በመጠን የሚሸጥ ነገር የማይመዘን ሆኖ ዝም ብሎ እንደዚህ ቆልል ተደርጎ የሚሸጥ ኪስ ውስጥ ወይ ደግሞ ፌስታል ውስጥ ምናምን ሲያስገባ መታ ያደርግና ከውስጡ የሚያስቀረው ነገር ሊሆን ይችላል። ሲመዝን ወይ ደግሞ ሌላ ክብደት ያለው ነገር አብሮ አድርጎ ሲያወጣ ወደ ፌስታል ሲጨምር ያችን ክብደት ያላትን ነገር አስወግዶ ሊሸውድ፣ ለማጭበርበር፣ ለማታለል ይሄ ብልጠት ይመስለዋል። ሰላቢ አጭበርባሪነት ነው። እንዲሁም ደግሞ በዋጋው ላይ ቅድም እንዳየነው ሊሆን ይችላል። እንዲሁም ደግሞ ሲነግረን ይሄ ዕቃ እኮ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ሊነግረን ይችላል። ያ የዕቃ የሌለውን ባህሪ ለምሳሌ ኤሌክትሮኒክስ ሊሆን ይችላል። ኤሌክትሮኒክስ ዕቃ ሊሆን ይችላል። ሀታ ሞባይል ሊሆን ይችላል። ሀታ የቤት ዕቃ ሊሆን ይችላል። የዚያን ዕቃ ባህሪ ብቻ ሳይሆን ጭማሪ ያ ዕቃ የሌለውን ባህሪ ጨምሮ ይነግረናል፣ ያጭበረብረናል፣ ያታልላል። ሰላቢ ይባላል። እናም ይህንንና የመሳሰሉ የአንድን ዕቃ ካለው ጥረትና ካለው ጥራትና ካለው ዋጋ በመጨመር እና በመሳሰሉት ማጭበርበር ነው ማለት ነው። አላህ ስብሓነሁ ወተዓላ ሰዎችን የፈጠረው በቀጥተኛው መንገድ ላይ ነው። ፊጥረተ ላህ ለቲ ፈጠረ ናስ ዐለይሃ ላ ተብዲለ ሊኸልቂላህ ዛሊከ ዲኑ ልቀይም። ይህ ነው ቀጥተኛው ሃይማኖት።
ኢስላም ይሄ ነው ቀጥተኛ فطرة الله التي فطر الناس عليها፣ ሰዎችን የፈጠረበት ቀጥተኛው ሃይማኖት ዲን አልኢስላም ይሄንን ነገር ያወግዛል። በቀጥተኛው መንገድ ላይ እንድንኖር ደግሞ ያዘናል፣ ያስተምረናል። እናም እነዚህን ነገሮች ደግሞ መራቅ ግዴታ ይሆናል፣ አልባሌ የሆኑ ነገሮችም ማለት ነው። ስለዚህ እንደዚህ የሚያደርጉ ሰዎች ሙስሊምም ይሁን አይሁን ልናሳውቀው፣ ልናስተምረው፣ ከዚህ አይነት ነገር እንዲርቅና እንዲወጣ ልናሳስበው ይገባል። ምክንያቱም ቅጣቱ ያየለ ይሆናል በኋላ ላይ። ምክንያቱም አላህ ስብሓነሁ ወተዓላ ምን አለም በሱረቱ ተጥፊፍ? ወይሉን ሊልሙጠፊፊን አለዚነ ኢዛ እክታሉ ዐለ ናስ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን አላ የዙኑ ኡላኢከ አነሁም መብዑሱን ሊየውሚን ዐዚም የውመ የቁሙ ናሱ ሊረቢል ዓለሚን። አሁን እነዚህ እንደዚህ የሚያጭበረብሩ ሰዎች ማስታወስ አለባቸው፣ ልናሳስባቸው፣ ልናስታውሳቸው ይገባል። ወይሉን ሊልሙጠፊፊን፣ ወይሉን ማለት በጀሃነም ውስጥ ያለ ቦታ ነው ተብሏል። ነስአሉላህ አልዓፊያ። እንግዲህ እንደዚህ አይነት ነገር ጀሃነም ውስጥ ቦታ እስኪዘጋጅለት ድረስ ማለት ነው። እናም ተመልከቱ፣ ሙስሊሞች አላህ ያዘዘው ፊጥረተ ላህ التي ፈጠረ الناس عليها لا تبديل لخلق الله ذلك الدين القيم፣ ይሄ ነው ቀጥተኛው ሃይማኖት፣ ይሄ ነው ትክክለኛው ሃይማኖት የሚለውን በተቻላቸው መጠን በተገበሩ ሰዓት ዲን አልኢስላም በየሀገሩ ደረሰ። ኢንዶኔሽያን ተመልከቱ። ለምሳሌ ኢንዶኔዥያ ኢስላም የገባው በሙስሊም ነጋዴዎች ሰበብ ነው። ባላቸው ጥሩ ስነ ምግባር ኢስላማዊ አስተምህሮቶችን በትክክል በተቻለ መጠን በመተግበራቸው ሰዎች ይሄንን አይተው ተጽዕኖ አደረባቸው። ይሄንን አይተው ወደዱት። እንደዚህ ሰዎች ስርዓት እንዲይዙ የሚያደርግን ሃይማኖት እንዲከተሉ ሰበብ ሆነ ማለት ነው። አልሐምዱሊላሂ ረቢል ዓለሚን። እንደገና ደግሞ እንደነ ቻይና፣ ስንድ ወልህንድ፣ ሌሎች ሀገሮች ኢስላም የገባው በእንደዚህ አይነት ድርጊቶች ነው። ነጋዴዎች ናቸው። ኢስላማዊ አስተምህሮቶችን በስርዓቱ በመተግበራቸው የተቻለውን ያህል አልሐምዱሊላሂ ረቢል ዓለሚን ሰዎች ይህንን ዲን እንዲወዱት አደረገ። ዛሬም ድረስ ይሄ ነገር እንደቀጠለ ነው። እንደነሱ መሆን ባንችልም ይሄ ነገር እንደዛው ነው። እናም ታዲያ ነጋዴ አላህ ስብሓነሁ ወተዓላ ተውፊቅ ሲሰጠው ነው ትርፍ የሚያገኘው። ብልጠት አይደለም። ብልጠት ይመስለዋል አንዳንዱ ሰው፣ እውቀት ይመስለዋል አንዳንድ ሰው። ላ፣ ይሄ ጭማሪ ነገር ነው። ዋናው መሰረት የአላህ ረበል ዓለሚን ተውፊቁ ነው። ስለዚህ አንድ ሰው አላህን ስብሓነሁ ወተዓላ ከታዘዘ አላህ ስብሓነሁ ወተዓላ ትርፉ ትንሽ እንኳን ብትሆን የሚያገኘው በረከት እጅግ በጣም የበዛ ይሆናል። በአንጻሩ ሌላው ብዙ የሚያተርፍ እያጭበረበረና እያታለለ ብዙ የሚያተርፈው በረከቱ ትንሽ ነው። ምናልባት ይሄ ማጭበርበር፣ ይሄ ማታለል፣ ይሄ መጥፎ ባህሪ ሰላቢነቱ ምን ያደርገዋል? ምን ያደርገዋል? በረከቱን ያሳጣዋል። ሌሎች ችግሮችን እንዲገቡበት ሰበብ ይሆነዋል። በዚህ ጋር ያገኛል፣ በሌላ በኩል ግዴታ ሳይወድ በግዱ እንዲያወጣው በረከት እንዲያጣ ይሆናል። ስለዚህ ከዚህ አይነት ባህሪ መላቀቅና መራቅ ያስፈልጋል። አላህ ስብሓነሁ ወተዓላ በቁርአን ውስጥ ስለዚህ ነገር በበርካታ አያቶች አሳስቦናል። በተለይ ደግሞ ነቢየላህ ሹዐይብን ዓለይሂ ሰላም እንደዚህ አይነት አልባሌ ስራ የሚሰሩ ሰዎችን እንዲያስተምሯቸው አላህ ስብሓነሁ ወተዓላ ልኳቸዋል። ወኢላ መድየነ አኻሁም ሹዐይበን፣ ሹዐይብ መድየን የመድየን ሰው ስለነበረ እዚያና እዛ አካባቢ ለነበሩ ህዝቦች የተላኩ መልእክተኛ ናቸው። ከነዚህ መካከል እዛ አካባቢ ከነበሩ አስሓቡል አይካ፣ አስሓብ አልአይካ ወኢላ መድየነ አኻሁም ሹዐይበን፣ እንደገና ደግሞ ከዘበ አስሓቡል አይከቲ አልሙርሰሊን፣ ለነሱ ከተላከው መካከል ነቢዩላህ ሹዐይብ ነው ዓለይሂ ሰላም። አይካ ማለት በአረብኛው ቋንቋ ዑለማዎች እንደሚሉት የዛፍ አይነት ሆኖ ትልቅ ዛፍ ነው። እነዚህ ሰዎች ያንን ዛፍ ነበር ያመልኩ የነበረው። ያንን ዛፍ ያመልካሉ። ተመልከቱ፣ ዛፍ ምን ያደርጋል? አይጎዳ፣ አይጠቅም፣ አያኖር፣ አይገድል፣ አያደኸይ፣ አይሰጥ፣ ምንም የሚያመጣው ነገር የለም። ነገር ግን ከጃህል ብዛት እንደዛ ላይ ነበሩ። አላህ ስብሓነሁ ወተዓላ መልእክተኛውን ላከላቸውና እንዲያስተምራቸው አላህ ስብሓነሁ ወተዓላ ላከላቸው ይሄንን ነቢይ። ከዛም አብሮ ሲያስተምራቸው ካስተማራቸው ካሳሰባቸው ነገሮች መካከል أوفوا الكيل ولا تكونوا من المخسرين وزنوا بالقسطاس المستقيم ولا تبخسوا الناس أشياءهم ولا تعثوا في الأرض مفسدين በማለትና ሌሎችም አያቶች ጭምር አላህ ስብሓነሁ ወተዓላ ነቢየላሂ ሹዐይብን ልኮላቸው እንዲማሩ ሆነ። እናም በዚህ ሱራ ውስጥ የምንመለከተው أوفوا الكيل ሚዛኑን አሟሉ፣ ሚዛኑን አሟሉ፣ ولا تكونوا من المخسرين አይ ወይ ደግሞ ሚዛኑን አታጉድሉ። ለራሳቸው አሁን ሰዎች ምንድን ነው የሚያደርጉት? ለራሳቸው የሚገዙ ከሆነ ሚዛኑን አጭበርብረው ትርፍ እንዲመዝን አድርገው ይጠቀሙበታል። ወይ ሲመዝን ወይ ሲሰፍር ትርፍ ይወስዳል። ለሰዎች ሲመዝን ደግሞ ይቀንሰዋል። በተለያየ ዘዴዎች አጭበርባሪዎች ያውቁታል ዘዴውን። አንዳንድ አልሐምዱሊላህ አላህ ያሳወቃቸው አውቀው ሰውን እያስተማሩ ነው እንዴት ሰዎች ሰዎችን እያጭበረበሩ እንዳለ። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ወላ ተብኸሱ ናሰ አሽያአሁም ወላ ተዕተው ፊል አርድ ሙፍሲዲን። በዚህ ምድር ላይ ወንጀልን አታንሰራፉ፣ አታብዙ፣ ወንጀለኞች አትሁኑ። ወንጀል ብዙ አይነት ነው። ነፍስ መግደል፣ ማጭበርበር፣ ሰላቢነት፣ የሰዎችን ሐቅ መከልከልና እንዲሁም ደግሞ የተለያዩ ኃጢአቶች አሉ። ከነሱ መካከል አትሁኑ። ወተቁ ለዚ ኸለቀኩም ወልጅቢለተ አልአወሊን። አላህ ያ እሱ እናንተንና ከናንተ በፊት ያለፉትን ህዝቦች ሁሉ የፈጠረውን አላህ እነሱን እንዳወደማቸው እንዳያወድማችሁ ተጠንቀቁ፣ አላህን ፍሩት። አላህ ስብሓነሁ ወተዓላ ቅጣቱ እጅግ በጣም የበረታና አሳማሚ ነው የሚሆነው። አዎ ወንድሞቼ፣ በተለይ ነጋዴዎች በንግዱ ስራ ላይ የተሰማራችሁ ህዝቡ ለሃጃው ወደ እናንተ ይመጣል። ትልቁም ትንሹም፣ ያለውም የሌለውም፣ ደሃውም ሀብታሙም፣ ነጋዴውም ነጋዴ ያልሆነውም። ምክንያቱም አንድ ሰው የሚነግደው ለምሳሌ በአንድ ነገር ላይ ሊሆን ይችላል። 2፣ 3፣ 4፣ 10 ነገር ላይ ሊሆን ይችላል። ለሌሎች ሀጃዎቹ ለሌሎቹ ጉዳዮቹ ወደ ሌሎች ነጋዴዎች መሄድ ግዴታ ይሆንበታል። በዚህን ጊዜ ለራሱ የማይወደውን ነገር ለሰዎች እንዳያደርግ። አንተ ነጋዴ፣ አንተ ንግድ በአንድ በተወሰነ ነገር ላይ ነው። 2፣ 3 እስከ 10 ከዛ በላይ ከዛ በታች ነገር ነው። ሁሉን ነገር አትነግድም። ታዲያ አንተ ሄደህ ስትገዛ፣ አንቺ ሄደሽ ስትገዢ ሰዎች ባንቺ ላይ ባንተ ላይ እንዳያደርጉ የማትፈልገውን ነገር በሰዎች ላይ እንዳታደርግ። ማለትም ሚዛን፣ ዋጋ፣ አይነት፣ ጥራት የመሳሰሉትን አታጭበርብር፣ አታጭበርብር። እንደዛው ያጭበረብሩሃል ሰዎች። አልጀዛኡ ሚን ጅንስ አልዐመል። ምክንያቱም ብድር የምትመለሰው በሰራኸው አይነት ነው። በሰራኸው አይነት ብድር ትመለሳለህ። ታዲያ ይሄ ነገር በሰዎች ውስጥ እንዲንሰራፋ እንዲስፋፋ ትፈልጋለህ? አትፈልግም። እንዲያጭበረብሩ አትፈልግም አይደለም? ሰዎችንም አታጭበርብር። ናም ለምሳሌ እንበል አንተ ያለህ የእህል ሚዛን ነው የምትሰራው፣ ወይ ደግሞ እንበል በትልቅ ሱፐርማርኬት ወይ ደግሞ ሱቅ ውስጥ የተለያዩ ሰዎች የሚገዙ እቃ አለ ወይ ሱቅ አለ። Okay፣ እዛ ስትመዝን ሰዎችን አታታል። ወይ ደግሞ የምትሸጠው ለምሳሌ እንበል የእቃ አይነት ልብስ ነው። ይሄ ልብስ የቱርክ ልብስ ሳይሆን አንተ የቱርክ ልብስ ነው ትላለህ። ቻይና ሆኖ ሲያበቃ ወይ ደግሞ ከዛ በታች የዘቀጠ የወረደ ቻይና ራሱ ደረጃዎች አሉት። ቻይና ራሱ ሆኖ ከቻይና ነው የመጣው። አዎ ቻይና ግን ደረጃውን ያልጠበቀ ሊሆን ይችላል።
ደረጃውን ያልጠበቀ ከሆነ ንገር፣ ተናገር። ይሄ ከቻይና የመጣ ነው፣ ደረጃው እንደዚህ እንደዚህ ነው፣ ዋጋው እንደዚህ እንደዚህ፣ ሐቁን ተናገር። ለምሳሌ እሱ ደረጃው አራተኛ አምስተኛ ነው፣ አንተ አንደኛ ደረጃ ሁለተኛ ደረጃ ብለህ ብትሸጥ አጭበርብረሃል፣ አታለሃል፣ ሰርቀሃል፣ ሰዎችን አጃጅለሃል። አላህ አይተውህም። ወይሉን ሊልሙጠፊፊን አለዚነ ኢዘ እክታሉ ዐለ ናስ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን አላ የዙኑ ኡላኢከ አነሁም መብዑሱን። እናንተ እንደዚህ የምታደርጉ እንደምትቀሰቀሱ አታውቁም? የውመል ቂያማ እንደምትመጣ አታውቁም? ስትመጡ ደግሞ እንደምትጠየቁ አታውቁም? አላህ ስብሓነሁ ወተዓላ አራት ነገሮች ሳይጠይቅህ ንቅንቅ እንደማትል ከአላህ በፊት ነቢይ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ላ ተዛሉ ቀደማ እብኒ አደም ሐታ ዩስአል ዐን አርባዕ። ከነዚህ መካከል ከምትጠየቀው በጣም ከባድ ጥያቄዎች መካከል ወዐን ማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀህ፣ ያገኘኸውን ይህንን ሀብት ከየት ነው ያመጣኸው? ያውቀዋል አላህ። ነገር ግን ራስህ በራስህ ላይ ምስክር እንድትሆን፣ ከፋ ቢነፍሲከ ዐለይከ ሸሂዳ፣ በራስህ ላይ ራስህ ምስክር እንድትሆን፣ ያገኘሁት ከዚህ ነው ከዛ ነው ከዛ ነው፣ ሐላል ሊሆን ይችላል። ታዲያ ከየት ምን ላይ አዋልከው? ወፊማ አንፈቀህ፣ ምን ላይስ ነው ያዋልከው? ከዚህ በማጭበርበር ነው ያገኘው። ነስአሉላህ አልዓፊያ። ከሐራም ነው ያገኘኸው። ለምሳሌ ሐራም ስንል ሲጋራ እየሸጥክ፣ ጫት እየሸጥክ፣ አስካሪ መጠጦች እየደባለክ እየሸጥክ፣ ነስአሉላህ አልዓፊያ እና የመሳሰሉትን፣ ወይ አራጣ አበዳሪ ወይ ሪባ ማለትም ወለድ አበዳሪ ከሆንክ፣ ከማንኛውም ሐራም ካበደርክ አለቀልህ። አላህ ይጠይቃል። አላህ አይተውህም፣ ማንንም አይተውም። አላህ ስብሓነሁ ወተዓላ እያንዳንዷን ጥያቄ ሳትጠየቅ አታልፋት አበደን። ሰዎች 50,000 ዓመት አላህ ፊት በሚቆሙበት ጊዜ፣ 50,000 ሲባል ያሁኑ 50,000 አይደለም፣ አላህ ነው የሚያውቀው ያ 50,000 ምን ያህል ርዝመት እንዳለው። ሱብሓነላህ። አላህ ሰትሩን ያድርግልን ያ ረቢ፣ ያ ረቢ ነውራችንን ሰትርልን ያ ረቢ። ያጠፋነውን ጥፋት ተውብተናል፣ እለፈን፣ አንደግመውም ብለን ወደ አላህ እንመለስ። ያን ቀን ትጠየቃታለህ እያንዳንዷን ቀን። ያን ቀን ሚዛን አጭበርብረህ እኛን አሮጊት፣ ያንን ሽማግሌ ወይ ያንን ጎልማሳ ወይ ያንን ወጣት ወይ ያንን ህፃን አጭበርብረህ ሚዛን ስትመዝን ከሆነች ነገር ከታች ለጥፈ ሚዛኑ እንዲወርድ እኩል እንዲያደርግ ወይ ደግሞ ውስጡ አስቀምጠ የሆነ ነገር ስታወርድ ስትመዝነው ወደ ፌስታል ስትቀይረው ያንን ነገር ከውስጥ እያወጣ እያጭበረበርክና የመሳሰሉ የሌቦችን ስልት ተጠቅመ ሰዎችን ያጭበረበርክበትን እያንዳንዷን ብር አንድ በአንድ ትጠየቅበታለህ። ከዚህ በፊቱ ፕሮግራም እንደተመለከት ነው አንተ የሰረካቸው ሰዎች ቆመው እየጠበቁ ነው። ምን ሊያደርጉ? ሐቃቸውን ሊወስዱብህ። በምን ብር ትከፍላለህ? ያን ቀን የሚከፈል ብር የለም። ያንን ቀን የለም ብር። ያንን ቀን ብር የለም። ምንድን ነው ያለው? ያን ቀን የምትከፍለው በሐሰናትህ ነው። ከሰራህ መልካም እንደ ተራራ የቆለልካቸው ሰላትህን፣ ጾምህን፣ ዘካን፣ ሰደቃ ምንን ሐሰናቶችህ፣ ደጋግ ስራዎች፣ መልካም ስራዎች ተወስደው ለነዚህ አንተ ለሰረካቸው፣ ላጭበረበርካቸው፣ ለበደልካቸው፣ ለሸወድካቸው ሰዎች ተወስዶ ይሰጣል አንድ በአንድ። ይሄ ነው የሚሻልህ ወይስ ሐላሏን ትንሿን በረከት ያላት ነው የምትሻልህ? ምረጥ እስቲ፣ እንምረጥ፣ እኔም እናንተም እንምረጥ እስቲ የቱ ነው የሚሻለን? ከትንሹ ነጋዴ ጀምሮ ነው የምናገረው እስከ መጨረሻው ትልቁ በንግድ ደረጃ ላይ የተሰማራ። ነዓም፣ ቅድም እንዳልነው አንድ ነጋዴ ሁሉን ነገር አይነግድም። ለተለያዩ ጉዳዮቹ ገበያ መውጣቱ አይቀርም፣ ሱቅ መሄዱ አይቀርም፣ ሞል መሄዱ አይቀርም፣ ሱፐርማርኬት መሄዱ አይቀርም። ሁሉም ሐጃ አለው። ስለዚህ ሰዎች እንዳያደርጉብህ እንዳይበድሉ የማትፈልገውን በደል እንዳትበድል፣ ሰዎችን እንዳታደርገው። ይሄ ደግሞ የሙስሊሞች ባህሪ አይደለም፣ ፈጽሞ አይደለም። እንዲህ የሚያሳዝነው ነገር ልንገራችሁ፣ please ልብ በሉኝ እስቲ። አንዳንድ ሰዎች ምን ይላሉ? ስትሸጥ በተለይ መንገድ ላይ እንደዚህ የሚሸጡ ልጆች ለምሳሌ ሙዝ፣ ብርቱካን፣ ፓፓዬ ወይ ደግሞ ማንጎ ወይ ደግሞ የመሰለ የሚሰጡ apple ና የመሳሰለ የሚሸጡ ልጆች ምንድን ነው የሚሉት? እንዴ እኔን አላታለ ማተቤን የት ወስደዋለሁ ይላል። ማተቤን። አንተ ሙስሊሙስ እሱ በአፉ ይበል እንደዛ። አንተስ ሙስሊሙ ምንድን ነው ማለት ያለብህ? አላህ ያየኛል፣ አላህ ይቆጣጠረኛል። ነዓም፣ ሙስሊምን አላህ እንደሚቆጣጠረው እናስታውሰው። እኛም ሙስሊሞች እናስታውስ ራሳችን የምንነግድ ሰዎች። አላህ አረቂብ የሚለው የአላህ ስብሓነሁ ወተዓላ ተቆጣጣሪው ይቆጣጠርሃል እያንዳንዷን እንቅስቃሴህን። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ። ነዓም፣ መላኢካዎች አሉ፣ ሁለት መላኢካዎች አሉ ባንተ ላይ። አንዱ ደግ ስራህን ይጽፍልሃል፣ ሁለተኛው ደግሞ የተቃራኒውን ያጠፋሃትን እያንዳንዷን ንግግርህን ድርጊትህን ይከትበዋል። ኢላ ለደይህ ረቂቡን ዓቲድ፣ እያንዳንዷን አያታልፍም፣ ጠብ የምትል ነገር የለችም። ይህንን አስታውስ። አላህ ያየኛል፣ አላህ ይሰማኛል። ለዚህ ነው ከተውሂድ ሶስተኛው ደረጃ ተውሂድ አልኡሉሂያ፣ ተውሂድ አልሩቡብያ፣ ተውሂድ አልአስማእ ወሲፋት። አላህ በሁሉ ነገር ላይ ተንከባካቢ ተቆጣጣሪ የሚለው የአላህ ስብሓነሁ ወተዓላ ስምና ባህሪያትን እናስታውስ። አላህን የምናመልከው ልክ እሱ እንደሚያየን እኛ ባናየውም እሱ እንደሚያየን ማወቅና ይህንን በውስጣችን መተግበር አለብን። ይህንን ደግሞ ለሰዎች አርአያ መሆን አለብን። የምንኖረው ሁሉም ብዙ ሃይማኖቶች በተቀላቀሉበት ሀገር ውስጥ ነው። እኛ ሙስሊሞች ለሌላው ሰው አርአያ መሆን አለብን። አርአያ መሆን አለብን። በሰላታችን አርአያ እንደሆንን ሁሉ ሰዎች ሱቅ እያለ አልሐምዱሊላህ በጣም ደስ የሚለው አብዛኛው ወንድሞቻችን እህቶቻችን ሱቅ ራሱ ያሉ አንጥፈው ሲሰግዱ ውዱ ሲያደርጉ ሲሰግዱ በጣም ደስ ይልሃል። በጣም ደስ ይልሃል። ይሄ ልዩ የሚያደርገን ነገር ሆኖ ሲያበቃ በአምልኮ ደረጃ ነው። በባህሪ በማህበራዊ ኑሮ ደረጃም ልዩ ሆነን መገኘት አለብን። ለሌሎች ተምሳሌት መሆን አለብን። ነዓም፣ በንግግራችን ውስጥ ውሸት መኖር የለበትም። በግዥና በሽያጫችን ውስጥ ማጭበርበር የለብንም። መማልም የለብንም ስንሸጥ። መን ዩንፊቁ ሲልዓተሁ ቢልሐሊፍ ልካዚብ ብለው አይደል ነቢ ሰለላሁ ዐለይሂ ወሰለም? መጥፎ ባህሪ ነው። ስለዚህ ማጭበርበርን ማስወገድ አለብን። ለምሳሌ አንድ ወንድምህ ጫማ ቤት ነው ያለ፣ ሊገዛ መጣ፣ ገባ። አንተ ሱቅ ውስጥ ያለው ሁለቱም አይነት አለ፣ forged ኡም አለ፣ original ኡም አለ። ለምሳሌ ናይኪ እንበል ወይ ደግሞ እንበል አዲዳስ ነው እንበል። ለምሳሌ አሉ የሚባሉ አይነቶች አንተ ታውቀዋለህ፣ እሱ ላያውቀው ይችላል። ዝም ብሎ የተለጠፈበት ብቻ ሊሆን ይችላል። አዲዳስ አይደለም። አዲዳስ ብለህ መሸጥ አለብህ የለብህም። ማጭበርበር ነው፣ ማታለል ነው። አሁን በአይነት ሸውደኸዋል፣ በጥራት ሸውደኸዋል። እቃው ሲያዩት አንድ ነው፣ ጥራቱ ግን እኩል አይደለም፣ ምድርና ሰማይ ነው። እንደዛ እንዳታደርግ። ሌሎችም ወንድም፣ ይሄ መልእክት ለወንድም ለሴትም ነው። በእያንዳንዱ የንግድ ስራ ውስጥ በእያንዳንዱ የንግድ ዘርፍ ውስጥ እኛነታችንን አላህ ሰዎችን የፈጠረበትን ሃይማኖት ዲን አልኢስላምን በመያዛችን በአምልኮ ስራ ላይ እንደዛው እንደሆንን ሁሉ ባህሪያቶቻችንም ይህንኑ የሚያንጸባርቁ መሆን አለብን። ለሌሎች ምሳሌ መሆን አለብን። ለሌሎች ተምሳሌቶች መሆን አለብን። ለሌሎች ሰዎችን ወደ መንገድ እንዲመጡ ወደ ትክክለኛው መንገድ እንዲመጡ ሰበብ መሆን አለብን። እንዳንዘነጋ ይህን ነገር። አዎን፣ ምናልባት በዚህ አጋጣሚ የምንተዋወሰው ነገር ምንድን ነው? አንተ ወንድሜ አይተህ ሊሆን ይችላል እንደዚህ የሚያደርግ ሰው ወይ ዘመድህ ነው፣ ወይ ጓደኛ ነው፣ ወይ የምታውቀው ሰው ነው፣ ወይ ድንገት ያየኸው ሰው ነው። እንዳታዋርደው፣ ቀስ ብለህ ሄደህ ምከረው በእርጋታ። ነዓም፣ ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ብሎ አይደል አላህ? በምርጥ ንግግር በጥሩ አይነት አቀራረብ ቅረብና ባክን ለምን እንደዚህ ታደርጋለህ? እኔ አይቻለሁ። ነገር ግን ለምሳሌ የሚገዙ ደንበኞች አላዩትም። እኔ ድንገት እንዳየው ሁሉ አላህ ደግሞ ሌት ተቀን ይቆጣጠርሃል። እያንዳንዷ እየተጻፈችብህ ነው።
በረከት ያሳጣሃል። ይሄ በኪስህ የሚገባው አጭበርብረህ የምታገኘው ገንዘብ አላህ ዘንድ ያስጠይቅሃል ብለህ ቀስ ብለህ በእርጋታ ችግር ያመጣብሃል፣ በሽታ ያመጣብሃል፣ የቤተሰብ ችግር ያመጣብሃል። የተለያዩ በሰው ልጆች ማህበራዊ ኑሮ ውስጥ የሚመጡትን በዚህ ሰበብ ሊሆን ይችላልና ተወው ብለህ አሳስበው። አንተ የምታደርገው ይሄ ነው። የቀረው አላህ ስብሓነሁ ወተዓላ ተውፊቅ ከአላህ ረበል ዓለሚን ነው። እናም እንደዚህ የምንተዋወስ የምንተሳሰብ ያድርገን። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብሎናል አላህ ስብሓነሁ ወተዓላ። ኩንቱም ኸይረ ኡመቲን ተእሙሩነ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር። ይሄ ነው ልዩ ያደረገን። እንደዛ አላህ ስብሓነሁ ወተዓላ በእርጋታ የምናደርግ ያድርገን። ጀዛኩሙላህ ኸይረን። አርስቱ በጣም ሰፊ ነው። ነገር ግን ያለን ሰዓት ስላበቃ በዚሁ ልቋጭና ኢንሻ አላሁ ተዓላ በሌላ አዲስ አርዕስት ዲነን ቅየመን በሚለው ፕሮግራማችን አላህ ስብሓነሁ ወተዓላ እንደገና በሰላም፣ በደስታ፣ በጤና፣ በኸይር ላይ ሆነን ለኸይር እንደገና የምንሰበሰብ ያድርገን። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። ሃዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።